እንደምን አመሻችሁ ተመልካቾቻችን። ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። በደቡብ ኢትዮጵያ ክልል በንግድ ዘርፍ ከተሰጡ የተለያዩ አገልግሎቶች ከ36 ሚሊዮን ብር በላይ ገቢ መገኘቱ ተነገረ። በደቡብ ኢትዮጵያ ክልል ከንግድና በንግድ ማህበራት ከተሰጡ አገልግሎቶች ከ36 ሚሊዮን ብር በላይ ገቢ መገኘቱን የክልሉ ገበያ ልማት ቢሮ ምክትል ኃላፊና የንግድ አሰራር ሬጉላቶሪ ዘርፍ ኃላፊ ጌትነት በጋሻው ነሐሴ 9 ቀን 2017 ዓ.ም ለክልሉ ኮሚኒኬሽን ጽሕፈት ቤት ገልጸዋል። በተጠናቀቀው በጀት ዓመት በክልሉ በንግድ ዘርፍ ከተሰማሩ ግለሰብ ነጋዴዎችና ከንግድ ማህበራቶች ከተሰጡ የተለያዩ አገልግሎቶች 36 ሚሊዮን 878 ሺህ ብር ተሰብስቦ ለመንግስት ገቢ መደረጉን አስታውቋል። እንደ ክልል ከተሰጠ አዲስ የንግድ ስራ ፈቃድና ነባር ንግድ ስራ ፈቃድ እድሳት አገልግሎትም 75115 ያህሉ ብቻ በበይነ መረብ የተሰጡ መሆናቸውም ተገልጿል። በንግድ ስራ ፈቃድ እድሳትና አዲስ ምዝገባ አገልግሎት ደግሞ 36875 ብር በመሰብሰብ ለመንግስት ገቢ እየተደረገ ሲሆን ክንውኑ ከተያዘው እቅድ አንጻር ከፍተኛ መሆኑን አሻም ከደቡብ ኢትዮጵያ ክልል ኮሚኒኬሽን ቢሮ ያገኘችው መረጃ ይጠቁማል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።